የዓለምን ኢኮኖሚ በትልቁ ይዞት ያለው የነዳጅ ምርትና የነዳጅ ሽያጭ ነው ገበያውን ይዞ ያለው። ቴክኖሎጂዎችም ለነዳጅ ለዚህ ለ GHG emission ወይም ደግሞ ለ fossil fuel ኡ ነዳጅ ነው ዲዛይን ተደርገው የተሰሩት። ስለዚህ በቀላሉም የምንላቀቅ ነገር አይደለም።
እርግጥ ነው የምንኖርባት ዓለማችን ለዘመናት የኃይል ፍላጎቷን ሁሉ በነዳጅ ዘይት ላይ የበዛ ጥገኛ ማድረጓ ዛሬም ድረስ በየሀገራቱ የተገነቡ ኢንዱስትሪዎችና የቴክኖሎጂ ውጤቶች ብሎም ግዙፍ ኢኮኖሚዎች ሁሉ እሱን ተንተርሰው እንዲከወኑ ገፊ ምክንያት ሆነዋል። ታዲያ እነዚህ ገፊ ምክንያቶች በነዳጅ ሀብት የበለጸጉ ሀገራትን ብቻ መርጦ ተጠቃሚ ከማድረጉም ባሻገር በምርት ወቅትም ሆነ ወደ ኃይል መስጠት ተግባራቸው ሲገቡ ለሰው ልጆችም ሆነ ለተፈጥሮ እጅግ አደገኛ የሆኑ በካይ ጋዞችን ስለሚለቁ ለአየር ንብረት መዛባት ሚናቸው ላቅ ያለ ነው የሚሉት በዘርፉ ከፍተኛ ባለሙያ የሆኑት አቶ ታጋይ ሀምዛ፣ ይህንን ችግር ለመከላከልም ሀገራት ከ19ኛው ክፍለ ዘመን መጀመሪያ አንስቶ ፊታቸውን ወደ ንጹህና ታዳሽ የሆኑ ኃይሎች በማዞር ላይ ይገኛሉ ሲሉ ነግረውናል።
ታዳሽ ኃይል ልማቱ አሁን ያለበት trace በጣም ትልቅ ነው እና በአጭር ጊዜ ውስጥ በሚቻል መልኩ የታዳሽ ኃይል ልማቱ ወይም ደግሞ ቴክኖሎጂው ብዙ advance እንደሚያደርግና ለብዙ ሰዎች ተደራሽ እንደሚሆን ምንም ጥርጥር የለውም ማለት ነው። እንደኛ ባሉ ደግሞ ታዳጊ ሀገሮች ገና ወደ energy መጠቀም ውስጥ በስፋት እየገባን ባለንበት ጊዜ ያለበት ወቅት ስለሆነ ይሄ ትልቅ opportunity ነው። የታዳሽ ኃይል ልማቱን በስፋት መያዝ፣ በስፋት ማልማት፣ በስፋት ደግሞ ተደራሽነት ማድረግ ማለት ነው። ያ ለአየር ንብረት ለውጥም ትልቅ አስተዋጽኦ ያደርጋል። ሁለተኛ በሰዎች ዘንድ በቀላሉ ሊገዛና ስራ ላይ ሊውል የሚችል ወይም ደግሞ affordability ማምጣት የሚቻለው sustainable የሆነ የኃይል አቅርቦት ሲኖር ነው እና የ fossil fuel ኡ ደግሞ በተቃራኒው በከፍተኛ ዋጋ ንረት እና የዋጋ መውጣትና መውረድ ሁልጊዜ እዛ ችግር ውስጥ ያለ ስለሆነ የታዳሽ ኃይሉ ግን እዚሁ ከፀሐይ፣ ከ solar፣ ከ wind፣ ከ geothermal ም ከ hydro የምናመነጨው ስለሆነ ያንን በቀላሉ ተደራሽ ማድረግ የሚቻልበት ሁኔታ አለ ማለት ነው።
በእርግጥም የተለያዩ ጥናቶች እንደሚጠቁሙት ዓለማችን በአሁኑ ወቅትም ቢሆን 82% የሚደርሰው የኃይል ፍላጎቷን ከዚሁ የነዳጅ ዘይት የምታገኝ ቢሆንም በዛው ልክ የተለያዩ ሀገራት ከጊዜ ወደ ጊዜ ንጹህና ታዳሽ የሆኑ ኃይሎችን ወደ መጠቀም እየመጡ ይገኛል። ለዚህ ትልቅ ማሳያ የሚሆነው ደግሞ ታዳሽ ኃይልን በመጠቀም አረንጓዴ ኢኮኖሚ ለመገንባት በጥረት ላይ የምትገኘው ሀገራችን ኢትዮጵያ ተጠቃሽ ናት።
ኢትዮጵያ የአየር ንብረት ለውጥን ችግሮችን ለመቋቋም፣ ተጽዕኖን ለመቀነስ የሚያስችሉ የተለያዩ ፖሊሲዎች፣ ስትራቴጂዎችና ተነሳሽነቶችን ቀርጻ ተግባራዊ እያደረገች ትገኛለች። ለአብነት ያህል ለመጥቀስ ያህል ለአየር ንብረት ለውጥ የማይበገር አረንጓዴ ልማት ስትራቴጂ ቀርጻ ከ2011 ዓ.ም. እንደ አውሮፓውያን አቆጣጠር እየተገበረች ትገኛለች ነው። ይህ እንግዲህ የሚሆነው ከፓሪስ agreement ኡ ወይም ከፓሪስ ስምምነቱ በፊት ነው። ያ የሚያሳየው ኢትዮጵያ ምን ያህል ቁርጠኛ እንደሆነች ነው። የአየር ንብረት ለውጥን ችግሮችን ተጽዕኖን ለመቀነስ ያላትን ቁርጠኝነት ጭምር ነው የሚያሳየው።
ፓሪስ የአየር ንብረት ለውጥ ቀድማ ነው ኢትዮጵያ የአረንጓዴ ልማት የሚለውን ነገር ለዓለም ማስተዋወቅ የቻልነው። ያም በየሴክተሩ ላይ ተግባራዊ እንዲደረግ እቅድና የትግበራ ስልት ተቀምጦለት እየተገበረ ነው ያለው። ያ ማለት ምንድነው? ኢትዮጵያ ትልቅ ትኩረት እንደሰጠች ነው ለአረንጓዴ ልማት ወይም ለታዳሽ ኃይል ልማትም ትልቅ ትኩረት ሰጥታ እየሰራችበት ያለው ነው።
ኢትዮጵያ እስካሁን ድረስ የምታመነጨው energy 100% clean energy ነው። 100% ታዳሽ energy ነው የምንጠቀመው። ከ hydro power እያመነጨን እንገኛለን። ከጂኦተርማል የተሞከሩ የተጀመሩ ስራዎች አሉ። ሶላር ቅድም እንዳልኩ በስፋት በሀገራችን አሁን በተለያዩ አካባቢዎች ዘንድሮ ብቻ ከ7-8 mini grid ኦች በላይ አገናኝተናል። እንዲሁም solar home system ኦችን ማለት ተነጥሎ ያሉ እያንዳንዱ ቤት ውስጥ ጣሪያ ላይ የሚቀመጥ solar home system ኦችን ጭምር እያሰራጨን እንገኛለን። በቀጣይም በርካታ ስራዎች ይሰራሉ። እንዲሁም የተቋማት ሶላርም ጭምር እየተጠቀምን እንገኛለን፣ እያሰራጨን እንገኛለን። እንዲሁም ከነፋስ energy ም በርካታ የሆነ ታዳሽ energy ስራዎች ተሰርተዋል።
ከሶላር የምናመርተው፣ ከንፋስ ኃይል የምናመርተው፣ ከጂኦተርማል የምናመርተው እንደዚሁም ደግሞ ከ hydro ወይም ከውሃ የምናመርተው ኃይል አንደኛ በዋጋም ሲታይ ከሌሎቹ ከዚህ ከ fossil fuel ኡ በተሻለ የዋጋ ዝቅተኛ የዋጋ ያለው ነው ለማምረት እና ያ ማለት ሰዎች በቀላሉ ተደራሽ ለማድረግ ትልቅ አስተዋጽኦ እያበረከተ ነው ያለ፣ ለወደፊቱ እንደሚያደርግ ነው የሚያሳየው ማለት ነው።
አላቂ የሆኑት የ fuel እና ተያያዥ የኤሌክትሪክ ኃይል ማመንጫዎች እነሱን የሚተካ ኃይል መፈለጉ የማይቀር መሆኑ ይታወቃል። አሁን ላይም በ international ደረጃ የ energy demand ኡ environmentally friendly የሆነ፣ ከአካባቢ ጋር የማይጣላ፣ ለአቅርቦትም ቀላል የሆነ፣ በቀላሉ መተግበር የሚችል መሆን አለበት የሚለው internationally ም ያለው response እንደዛ ስለሆነ፣ በፖሊሲ ደረጃም በሀገር ደረጃም ያለው እሱ ስለሆነ፣ so አራራት ኢነርጂስ ከዚህ attractive ከሆነ ሴክተር ድርሻውን መወጣት አለበት የሚል እቅድ አውጥተን፣ ሰፊ ጥናት አድርገን፣ እንዲሁም ደግሞ Far East ላይ ያሉ experience ኦችንም በደንብ share አድርገን፣ በአካልም እዛ ሄደን ያሉትን experience ኦች share አድርገን በጣም attractive፣ ውጤታማ፣ የሚፈለግም ሴክተር ነው በሚል ነው ወደዚህ ሴክተር የተቀላቀልነው ማለት ነው።
ከዚህ በፊት አርሶ አደሩ ይጠቀም የነበረው diesel drive ፓምፖችን ነው። እነኚህ diesel drive ፓምፖች ደግሞ የአየር ንብረት ለውጥ ላይ አሉታዊ ተጽዕኖ አላቸው። እነኚህን በመተካት ሂደት ውስጥ solar powered የሆኑ system ኦችን በተለያዩ capacity ዎች ማለት ነው ከ550 ዋት ጀምሮ እስከ 18 ኪሎዋት ድረስ capacity ያላቸውን ፓምፖችን በመግጠም አርሶ አደሩን ከ diesel drive pump በማላቀቅ የ solar power pump እንዲጠቀም በማድረግ productivity ው እንዲጨምር፣ smart agriculture ን መሰረት አድርጎ እንዲሰራ ከማድረግም አንጻር፣ even መንግስት ያስቀመጣቸውን ከይሄ CRGE ግቦች አንጻር፣ ስትራቴጂዎችን ከማሳካት አንጻር እየተጫወተ ያለው ሚና ከፍ ያለ ነው ማለት ነው።
ኢትዮጵያ ኤሌክትሪክ አገልግሎት አገልግሎቱን ሲጀምር በመጀመሪያ ጊዜ በግድብ፣ የአባ ሳሙኤል ግድብ በመገደብ ነው የተጀመረው። ከዛ በኋላ የተለያዩ ግድቦች ተገድበዋል። አሁን ደግሞ ትልቁ የህዳሴ ግድባችን የታዳሽ ኃይል ግድቦች ናቸው እነዚህ በሙሉ። ከዛ በመቀጠል ደግሞ የ wind power ም እንጠቀማለን። Wind power የተለያየ የ wind power ኦች አሉን። በአዳማ፣ በመቀሌ፣ በተለያዩ ቦታ የተተከሉ አሉን። እነሱን አድርገን ነው እየተጠቀምን ያለ ነውና በታዳሽ ኃይል ላይ በከፍተኛ ደረጃ እየተሰራበት ነው ያለው።
እኛ የምናመነጨው energy ን፣ hydro energy ን በአጠቃላይ ኤክስፖርትም ጭምር እናደርጋለን። ለጎረቤት ሀገራት እያደረግን እንገኛለን። በዓለም ላይ በዝቅተኛ የሆነ የኤሌክትሪክ ታሪፍ energy ን ጭምር እየሸጥን እንገኛለን። ለአህጉሩ፣ ለኬንያ፣ ለጅቡቲ፣ ለሱዳን፣ ለሌሎችም። ይሄ ደግሞ decarbonization process ውስጥ ኢትዮጵያ እንደ ሀገር ብቻ ሳይሆን ቀጠናውን በአጠቃላይ ከማረጋጋትና ቀጠናውን decarbonize ከማድረግ አንጻር ሰፋ ያለ ስራዎችን እየሰራች ትገኛለች ነው።
ታዲያ ኢትዮጵያ በታዳሽ ኃይል ልማቱ ዘርፍ የጀመረችው ይህንን መሰል የመሪነት ሚና የበለጠ ተጠናክሮ እንዲቀጥል ብሎም በዓመቱ መጨረሻ ለሚካሄደው አህጉር አቀፍ የአየር ንብረት ጉባኤ ውጤታማ ዝግጅት ለማድረግ በማሰብ ከሰሞኑ በውሃና ኤነርጂ ሚኒስቴር አዳራሽ ውስጥ ምክክር የተካሄደ ሲሆን፣ ከምክክሩ ጎን ለጎንም ኢትዮጵያ በዘርፉ የደረሰችበትን አቅም በጉልህ የሚያሳይ ኤግዚቢሽንም ተሰናድቶ ነበር።
እንደ ሀገርም እንደ ውሃና ኢነርጂ ሚኒስቴርም በታዳሽ ኃይል ልማት ላይ እየተሰሩ ያሉ ስራዎችን ለህብረተሰቡ በማስተዋወቅ፣ እንደዚሁም ለአፍሪካ Climate Summit 2 ሰዎች በስፋት እንዲሳተፉና ለስብሰባው ትልቅ አስተዋጽኦ እንዲያበረክቱ ነው። ዋናው ዓላማው ግን ምንድነው? በታዳሽ ኃይል ልማት ላይ ያሉት ቴክኖሎጂዎች የት ደረጃ ናቸው የሚሉትን ልምድ ልውውጦችና ቴክኖሎጂዎችን በማስተዋወቅ ደረጃ ታስቦ የተደረገ ነው።
የተለያየ አይነት ነገሮች ነው እዚህ እየታዩ ያሉት። አንደኛ በሶላር ዙሪያ ላይ ከፍተኛ የሆነ የተሻሻሉ ነገሮች አይተናል። እንደገና በ e-cooking ላይ አሁን ዓለም እየተነጋገረበት ያለ ነው። E-cooking፣ e-mobility የሚባል ነገር አለ። በዚህ ዘርፍም የተሰማሩ ሰዎች በዚህ ኤግዚቢሽኑ ውስጥ ነበሩ። Specially በ e-cooking ዙሪያ ላይ የማብሰያ እቃዎችን የሚያመርቱ ድርጅቶች ተሳትፈዋል። ከነሱ ጋራ ወደፊት እንዴት እንሰራለን የሚለውን ነገር ያየንበትም ሁኔታ አለ።
እንግዲህ አሁን ከምንገለገልባቸው ወይም ብዙዎቻችን ከምናውቃቸው የማብሰያ ስቶቮች የሚለየው ምንድነው? የሚሰራበት መንገድ ነው። አሁን ያሉት infrared ም ይሁን open type resistor ወይም resistor type ስቶቮች መጀመሪያ ምጣዳቸው ይግላል። ከዛ በኋላ የጣድንበትን ድስት ወይም ማብሰያ ያግላል። ከዛ በኋላ ነው ምግብ ማብሰሉ ሂደት የሚጀምረው። ይሄኛው ግን electromagnetic induction የሚባል working principle ነው የሚጠቀመው። በቀጥታ የጣድነውን ድስት በማጋል የሚሰራ ነው ማለት ነው። ይሄ አይግልም። እንደምታዩት ውሃው መፍላት ጀምሯል። Cookware ኡ ነው የሚግለው፣ ይሄኛው አይግልም። So safe ነው ማለት ነው። ይሄን ደግሞ ለማሳየት ለምሳሌ ይሄን ወረቀት አድርገን እዚህ ጋር ብንጥደው ወረቀቱ ከስሩ እንዳለ ከላይ ምግቡ እየበሰለ ወረቀቱ ምንም ሳይቃጠል ወይም ሳይጨስ መስራት ይችላል። ይሄ እንግዲህ safety ምን ያክል safe እንደሆነ፣ ለአጠቃቀም ምቹ እንደሆነ ለማሳየት ያስችለናል። ሌላኛው feature ኡ ምንድነው? የጣድንበትን diameter ብቻ ነው የሚሰራው። ለምሳሌ ከዚህ pan ያነሰ diameter ያለው ማብሰያ ቢሆን የምንጥደው የእሱን surface area ዋን ብቻ ነው የሚሰራው፣ ሌላው ትርፉ አይሰራም ማለት ነው። በእነኛ አይነት መንገዶች ነው እንግዲህ efficiency ው ከፍ ያለ ነው ወይም ደግሞ waste electric waste ኡ ያነሰ ነው የምንለው።
ገበሬው በእውነት ኢትዮጵያ ውስጥ በጣም ይቸገራል። አሁን በተለይ አንዳንድ ድርጅቶችን research ስንሰራ አግኝተናቸው ነበረ። እጅግ ትልቁ ችግር ነዳጅ ማግኘት አይችሉም። ሲያገኙም ክፍለ ሀገር አሁን ከ corruption ኑም ከተለያዩ የተነሳ አንዳንድ አካባቢዎች ነዳጅ እጅግ በጣም በውድ ይሸጣል። ገበሬው ደግሞ ያንን ማግኘት አይችልም። ያንን ማግኘት ካልቻለ ደግሞ irrigation ላይ መሳተፍ አይችልም። ከከርሰ ምድርም ውሃ በቀላሉ ማውጣት አይችልም። ስለዚህ ምንድን ነው የሚጠበቀው? ይሄ energy ን ከፀሐይ ይሰበስባል። ከሰበሰበ በኋላ አንዴ በሰበሰበው ለብዙ ሰዓታት ይሰራል። ስለዚህ አንደኛ ገበሬው በየቀኑ ነዳጅ መግዛትን ያስቀራል። ለመንግስትም ለነዳጅ የሚወጣው ዶላርን currency ን ይቀንሳል።
ኤግዚቢሽን የቀረበው ከታዳሽ ኃይል ጋር በተያያዘ ከዚህ በፊት የነበረብንን ክፍተት የደፈነ ነው። በቴክኖሎጂ ምክንያት ኤሌክትሪክ ብቻ ጠብቀን ስንኖር የነበረባትን ሀገር ዛሬ ግን በፀሐይም ኤሌክትሪክ ማግኘት እንደሚቻል ያየንበት ነው። ኃይል ቆጣቢ ምድጃዎች አይተናል። እንደምታዩ እናቶች ድሮ በወገባቸው ረጅም ርቀት ሄደው የወንዝ ውሃ በእጃቸው እየገፉ የሚቀዱበትን ነገር ታሪክ ያደረገ ስራዎችን ተመልክተናል እና እጅግ በጣም ለሀገራችን በጣም ወሳኝ የሆነውን ነገር ነው ዛሬ እያየን ያለ ነው።
እንደ ተሳታፊ እዚህ ስመጣ ያየሁት ነገር በጣም የሚያስደስት ነገር ነው። ምክንያቱም ትልቁ የአፍሪካ ብሎም የኢትዮጵያ solution ለ climate change የ renewable energy ሲሆን፣ ከዚህ ጋር ተያይዞ አሁን በተመለከትኳቸው የሶላር ቴክኖሎጂዎችን በመመልከት ትልቅ ለ climate change የ greenhouse gas ን ልቀት በመቀነስ፣ ይሄ እንደውም ተደራሽነቱ off grid ለታችኛውም የማህበረሰብ አካል ተደራሽ ስለሚሆን ይሄ ትልቅ አስተዋጽኦ አለው ብዬ ገምታለሁ።
ስራ ዋናው ምንድን ነው? Prototype እንሰራለን የተለያዩ ስቶቦቹን እና ጭስ እንትን ሰዎቹ ሴቶቹ አሁን በብዛት እሳት እንትን ስሉ በእሳት የመያያዝ ራሳቸው እንትን የመቃጠል ምናምን እንትላቸው አለ። ያንን ለመቀነስ የእሳት ነበልባል ምናምን አንድ ላይ ታምቆ ውስጡ እያለ እነሱ እንዲጠቀሙ በእንጨትም በከሰልም እንዲጠቀሙ የሚያስደርግ ስቶቦቹን ነው ይዘን የመጣ ነው።
በመጀመሪያ በጣም ደስ የሚለው ነገር ይሄ እዚህ ከታዳሽ ኃይል ከምድጃ ቆጣቢ ጋር ያየሁት ነገር፣ በተለይ በገጠሪቱ ኢትዮጵያ እናቶቻችን አሁን አዲስ አበባ ያው ምንም እንደዚህ አይነት ነገር አንጠቀምም። እኔ አልጠቀምም፣ ባለሁበት ከተማ መሀል ነው ያለሁት እና በገጠሪቱ ኢትዮጵያ ላይ አሁን ይሄ እዚህ ጋር ያየሁት ምድጃ ኃይል ቆጣቢ እንደገና ከጭስ ከምን እናቶቻችን ብዙ ብዙ ከሚለፉበት አሁን የተሰራው በጣም ደስ የሚልና የሚያበረታታ ነው። በተለይ እናቶቻችን በድካማቸው መታየቱ ራሱ።
እንደ ሚኒስቴር መስሪያ ቤታችን ያው የገጠር ኤነርጂ ቴክኖሎጂ ልማትና ሽግግር የሚባል ማዕከል ነው ያለን። እዛ ዋናው ትልቁ ነገር ምንድነው? የእያንዳንዱ አካባቢ የራሱ የሆነ ቴክኖሎጂ ይፈልጋል። ከውጭ የምናመጣቸውና adapt የምናደርጋቸው፣ adopt የምናደርጋቸው፣ customize የምናደርጋቸው፣ በእኛ ፍላጎት ልክ የምንሰራቸው ለውጥ የምናመጣባቸው ስራዎች አሉ። ለምሳሌ ከ mini hydro አንጻር ስታይ ተርባይኖችን ስንሰራ ከራሳችን ፍላጎት አጣጥመን ነው። የማብሰያ ቴክኖሎጂዎችም እንደዛው። እያንዳንዱ አካባቢ ደግሞ እንዳየን ከሆነ እያንዳንዱ አካባቢ የራሱ የሆነ የማብሰያ የምግብ አበላል ስርዓት አለው፣ የማብሰያ ስርዓት አለው እና ልምዶች አሉ። እያንዳንዱ አካባቢ ደግሞ የራሱ የሆነ የኢነርጂ ምንጮች አሉት። ስለዚህ እነኛም በአጠቃላይ ከግምት ውስጥ አስገብተን የራሳችን የሆነ ስራዎችን እየሰራን እንገኛለን። Customize እናደርጋለን ነው። እንዲሁም በራሳችንም generate እናደርጋቸው አሉ። ስለዚህ በዚህ ዘርፍ ደግሞ የግሉ ባለሀብት እየተሳተፈ ይገኛል ነው።
ለ local company ይሄን ሴክተር በአግባቡ መጠቀም እንዲሁም ደግሞ nearby ያሉ ፍላጎቶችንም በ local company፣ በአገር በቀል company መመለስ ወይም address ማድረግ የሚቻልበት እድል ሰፊ ስለሆነ so እኛ አፍሪካ ላይ ያለው እጅግ አጓጊ አጓጊ የ energy sector ስለሆነ እሱ ላይ አቅማችንን አጠናክረን ወደዛ እየገባን እንገኛለን።
እንደሚታወቀው አፍሪካ ብዙ resource ያላት ሀገር ነች። ሁሉንም አይነት resource አላት። በተለይ ደግሞ ሶላር ላይ ስንመጣ አፍሪካ ሞቃታማ ነች ከዳር እስከ ዳር እንደምናየው። ስለዚህ ይህን የሶላር ኃይል መጠቀም የምንችልበት ሁኔታ አለ።
Wind ኃይልን የምንጠቀምበት ሁኔታ አለ። በጋራ የተመካከርን የተለየ ደረጃ ላይ መድረስ እንችላለን ብዬ አስባለሁ። የተሻለ ደረጃ ላይ መድረስ ይቻላል። በተለይ ደግሞ የአፍሪካ ህብረት መኖር፣ አፍሪካውያኖች ቢተባበሩ አንዱ ጋር ያለውን resource አንዱ በመጠቀም በመገበያየት ትልቅ ደረጃ ላይ መድረስ እንደሚቻል ተስፋ አደርጋለሁ።
ታዲያ ይህ ተስፋ እውን እንዲሆን የአፍሪካ ልጆች ስለ ጋራ ጉዟቸው በጋራ የሚመክሩበት ትልቁ ጉባኤ በእናት ቤታቸው ኢትዮጵያ በወርሃ ጳጉሜ ተደግሷል። በዚህ ድግስ ታዲያ አፍሪካ በዘርፉ የደረሰችበትን ደረጃ በሚገባ ለማስተዋወቅ እድል የምታገኝ ሲሆን፣ እምብዛም ድርሻ በሌላት የአየር ንብረት ለውጥ እጅጉን የተፈተነችው አህጉር ባደጉት ሀገራት በተለያዩ ጊዜ የተገቡላትን ቃል እንዲጠበቁም በዛው ልክ የማግባባት ስራዎችም ትሰራለች ተብሏል።
የአየር ንብረት ፋይናንስን ዋና አጀንዳ ማድረግ ነው በቀጣዩ ጉባኤ ወቅት። የአየር ንብረትን ለመቋቋም፣ የአየር ንብረት ለውጥን ለማምጣት ትልቁ ግብአት የሚሆነው ፋይናንስ ነው። ቀላል አይደለም። ለምሳሌ mitigation measures ማለት ምንድነው? አየር ንብረት እንዳይመጣ፣ በካይ ጋዞች ወደ atmosphere እንዳይመነጩ ታዳሽ energy ምንጮች መጠቀም አለብን ነው። ግድቦች፣ hydro power ኦች መጠቀም አለብን ነው። የተለያዩ ስራዎች መስራት አለብን። ያ በርካታ ስራ ይፈልጋል፣ ገንዘብ ይፈልጋል ነው። ስለዚህ የፋይናንሱን ጉዳይ አጀንዳ አድርጎ ማቅረብ ነው። ለምሳሌ ከዚህ ቀደም እንደሚታወቀው የፓሪስ agreement ወይም የፓሪስ ስምምነት የተፈረመው በ2015 ዓ.ም ነው እንደ አውሮፓውያኖች አቆጣጠር። ነገር ግን አብዛኛው የበለጸጉ ሀገራት የገቡትን ቃል ተግባራዊ እያደረጉ አይደለም ያሉት። ስለዚህ ይሄን እንደ አጀንዳ አድርጎ በጋራ ለማንሳትና ሀሳቡን ለማስረጽም ጭምርም ነው። ሌላው የአፍሪካ የጋራ ድምፅን ማጠናከር ነው። በአየር ንብረት ላይ የአፍሪካ የጋራ ድምፅ መጠናከር አለበት ነው። አንድ አቋም እንዲኖረን ይሄ ምቹ አጋጣሚ ይፈጥራል ነው።